አመሰግናለሁ። መምህር መክብብ ገብረ ማርያም እባላለሁ። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የማይዳሰሱ ባህላዊ ቅርሶች ከፍተኛ የጥናት ባለሙያ ነኝ። ከዚሁ ጋራ ቋሚ ቅርሶችና ተንቀሳቃሽ ቅርሶችንም አጠናለሁ። አሁን የኢሬቻ በዓልን በሚመለከት እኛ ከ1880ዎቹ ዓመተ ምህረት ጀምሮ ንፋስ ስልክ ላፍቶ ክፍለ ከተማ የኢሬቻ በዓል ይከበር እንደነበረ መረጃው አለን። ይህንን ደግሞ ቦታውን በቅርስነት መዝግበነዋል። ጥናትም እያጠናን እንገኛለን። በዋናነት ይሄ የሀገራችን ብሎም የአፍሪካ የዓለምም መስህብ ስለሆነ የኢትዮጵያ ሕዝብን ደግሞ ፍቅር፣ ሰላምን፣ አንድነትን የሚመሰርት ስለሆነ ላለፉት በዚህ ዙሪያ ይህንን ጠብቀው ላቆዩት አባቶች እና እናቶች፣ ወንድሞች በመጀመሪያ እኔ ምስጋና ማቅረብ እፈልጋለሁ። ምክንያቱም ትልቅ ታሪክ ስለሆነ። እንደገና ደግሞ ይሄ በዓል በዓለም የማይዳሰሱ ባህላዊ ቅርሶች ዩኔስኮ ላይ እንዲመዘገቡ የሚፈለግብንን ሁሉ እናደርጋለን፣ ስራችንም ስለሆነ። ምክንያቱም ከተማችን የአፍሪካ የዲፕሎማሲ ከተማ ናት፣ ዓለም አቀፍ ከተማ ናት። ዓለም አቀፍ ቱሪስቶች የሚጎበኟት ከተማ እንደመሆኗ በዚህ በኢሬቻ በዓል ደግሞ መጥተው ተደስተው ኢትዮጵያ ማን እንደሆነች ምን አይነት ባህል እንዳላት አውቀው ተመራምረው እንዲሄዱ በዓለም እንዲዘግቡ እንዲያስተዋውቁ እንፈልጋለን። እኔ ለምሳሌ የተወለድኩት ወሊሶ ከተማ ነው። ወሊሶ ኮኖቂሌ ገበሬ ማህበር ደዲ የሚባል አካባቢ ነው እኔ ትውልዴ ማለት ነው። በልጅነቴ ይሄ በዓል ሲከበር አቅ ነበረ። ምክንያቱም እዛ አካባቢ ያሉት በፍቅር የሚኖሩ ናቸው። ሁሉንም ብሔረሰብ አቅፈው አሳድገው የኖሩ ናቸው። አሁን የእኔ ቤተሰቦችና እኔ ያለሁበት አካባቢ ህብረተሰቡ የኦሮምኛ ቋንቋ ተናጋሪ ነው፣ የጉራግኛ ቋንቋ ተናጋሪ ነው። በ1887 ዓመተ ምህረት ከጉራጌ ከተለያዩ አካባቢዎች የተውጣጡ ጉራጌዎች አቅፈው ደግፈው ተቀብለው ቦታ ሰጥተው ያኖሯቸው የነዚህ የኦሮሞ አባቶች ናቸው። እኔ ስለ እውነት ነው የምነግርህ። የኦሮሞ አባቶች እኔ ምን እንዴት አድርጌ ታሪካቸው ልጻፍ ነው ምለው። ለምን ለቀድሞ ለአያት ለቅድመ አያቶቻችን ትልቅ ውለታ የዋሉ ስለሆነ። ህብረተሰቡ ደግሞ መንገድ ይሰራል፣ በጋራ ትምህርት ቤት ይሰራል፣ በፍቅር ይኖራል፣ በዓል በጋራ ያከብራል። በቃ ተቃቅፎ ተሳስቦ ተዋልዶ ተጋብቶ ባህላዊ በዓላትን በጋራ እያከበረ ሃይማኖቱን ደግሞ እንደራሱ እያከበረ እምነቱን እያከበረ እንዲያውም እንደ ሞዴል የሚጠቀስ ነው እኔ የተወለድኩበት አካባቢ ማለት ነው። ብዙ ጊዜ ሚዲያዎች ራሳቸው ሄዳችሁ ለኢትዮጵያ እንደ ምሳሌ የሆነ ቦታ ሄዳችሁ ለምን አትመዘግቡም? ሰው በፍቅር የሚኖርበት፣ ተቻችሎ የሚኖርበት፣ ተከባብሮ የሚኖርበት፣ በደስታ የሚኖርበት እንደዚህ አይነት ቦታ አለ። እኔ የተወለድኩበት ትልቅ ተራራዎች አሉ። ለምን ሄዳችሁ አታስተዋውቁም እያልኩ ብዙ ጊዜ ወቀሳ አረጋለሁ ለኦሮሚያ ቴሌቪዥን ጓደኞቼ ማለት ነው። ስለዚህ በቀጣይ በጋራ እንሰራለን። እንደገና ደግሞ ለአዲስ አበባ ቅርብ ቦታ ስለሆነ ይሄ ቦታ የአዲስ አበባ ነዋሪ ደግሞ እዛ ቦታ ድረስ ሄደው እንዲጎበኝ እንፈልጋለን። ሙዚየሞች አሉ፣ ሀይቆች አሉ፣ የተለያዩ በቃ በጣም ልዩ ልዩ መስህቦች አሉ እዚህ አካባቢ ማለት ነው። ልክ በሌላ ቦታም እንዳለ እና በዚህ አጋጣሚ ያልታዩ የማይታወቁ ቦታዎች እንዲጎበኙ ደግሞ እኔ ትልቅ ማሳሰብ እፈልጋለሁ። ከዚህ ውጪ አዲስ አበባ ላይ ያለ ነዋሪ ይህ በዓል የራሱ በዓል አድርጎ እንዲያከብረው እኛ በዚህ አጋጣሚ መግለጽ እንፈልጋለን። ለምን የአዲስ አበባ ነዋሪ ብዙ ነገር አማራጭ ይፈልጋል፣ የሚጎበኘውን ይፈልጋል። ሁል ጊዜ የምንሄደው አሁን ወደ እንጦጦ አካባቢ ነው ወይም ደግሞ እዚህ መናገሻ አካባቢ ነው። የተለያየ ቦታ ነው፣ የታወቀ ቦታ ነው ሰው ጉብኝት የሚያደርገው። በዓመት አንድ ጊዜ ግን እዚህ በዓል ሲከበር፣ ይሄኛው በዓል ሲከበር ስራ መፍጠር ይቻላል። የስራ እድል መፍጠር ይቻላል። ለምሳሌ ኦሮሚያ አካባቢ ያሉ ሰዎች የተለያየ ባህላዊ አልባሳትን በመስራት፣ ባህላዊ ኮፍያዎችን በመስራት፣ ባህላዊ ጌጦችን በመስራት፣ ለጋላሪዎች ደግሞ የሚሸጡ ነገሮችን በማቅረብ ቱሪስቱ እንዲገዛ፣ ነዋሪው ራሱ እንዲገዛ፣ የራሱ ለቤቱ እንዲያረግ፣ በቃ ባህሌ ነው ብሎ ገዝቶ ቤቱ እንዲያስቀምጥ በእንደዚያ አይነት እንትን መጠቀም ይቻላል። ሌሎቹም ደግሞ እንደዚሁ የራሳቸው የገበያ ምንጭ ማድረግ ይችላሉ። ምክንያቱም ይሄ የዓለም የገበያ ምንጭ ነው። ዓለም መጥቶ ገበያውን እየሸጠበት ነው። ኮንፈረንስ እያካሄደበት ነው። የተለያዩ ስብሰባዎች በዚህ ፕሮግራም ይህንን ምክንያት በማድረግ የቆይታ ጊዜያቸውን ያራዝሙበታል። ትልቁ ነገር ግን ምንድነው? ሆቴሎች አሁን አዲስ አበባ ላይ ከ107 በላይ ዓለም አቀፍ ሆቴሎች አሉ፣ ባለኮከብ ሆቴሎች አሉ። እነዚህ ሆቴሎች ከተማችን ላይ እነዚህ ቱሪስቶች ከተማችን ላይ በእነዚህ ሆቴሎች ሲያድሩ ከተማዋ ተጠቃሚ ትሆናለች። ይሄ ደግሞ የገቢ ምንጭ የሚሆነው የኢሬቻ በዓል ነው ማለት ነው። ተመልከት እንግዲህ ወደ 11 የሚሆኑ ደግሞ ዓለም አቀፍ እንትኖች አሉ፣ ሬስቶራንቶች አሉ። የኢትዮጵያን ባህል ጭፈራዎች፣ የተለያዩ ነገር የሚያስተዋውቁ ሬስቶራንቶች አሉ። እነዚህ ቱሪስቶች ይሄ ኢሬቻ በዓል በሚከበርበት ሰዓት የቆይታ ጊዜያቸውን ያራዝማሉ። እኛ የምንፈልገው አሁን ያለንበት ወቅት ችግር ላይ ነው፣ ድህነት ላይ ነን ያለነው፣ ዝቅተኛ ደረጃ ላይ ነው ያለነው። ምክንያቱም ገና ነን እኛ። ሌሎች ብዙ ያደጉን የአፍሪካ ሀገሮች አሉ፣ የዓለም ሀገሮች አሉ። ታሪክ ነው ያለን እኛ። እንደዚህ የመሰለ ወርቃማ የሆነ ባህል ነው ያለን። ሀብታችን ከባህል ጋር ከሚጎበኙ ከቱሪዝም መዳረሻዎች ጋር ነው እንጂ ኢኮኖሚካሊ ድሃዎች ነን። ስለዚህ ከድህነት እንዴት እንውጣ ብለን ነው ማሰብ ያለብን እንጂ ከሆነ ብሔር ጋር ከሆነ ጎጥ ጋር በዓላትን እያስተሳሰርን መንቀሳቀስ የለብንም። ስለዚህ ጎጣዊ ማድረግ የለብንም። ወይም የሆነ ብሔረሰብ ነው ይሄ በዓል እኔን አይመለከተኝም የሚል አስተሳሰብ ከጭንቅላታችን ማውጣት አለብን። የኔ በዓል ነው ብዬ ነው እኔ ማክበር ያለብን። እያንዳንዱ የሚወለደው ሕፃን ሳይቀር የራሱ እንዲያደርገው ሁላችንም በየትምህርት ቤት፣ በተለይ ትምህርት ቤቶች፣ ዩኒቨርሲቲዎች፣ ኮሌጆች በዚህ ዙሪያ ትልቅ ስራ መስራት አለባቸው እና ህብረተሰቡ አስተሳሰቡ መቀየር መቻል አለብን። በቃ የሰላም በዓል ነው፣ የሚሰጋበት መሆን የለበትም። ህብረተሰቡ ይሄ በዓል በመጣ ቁጥር መፍራት የለበትም፣ መደንገጥ የለበትም፣ እያዛለው እያለ መሳቀቅ የለበትም። በቃ ይሄ በዓል በመጣ ቁጥር ደስተኛ ነው መሆን አለበት። ደስተኛ መሆን፣ በቃ የኔ በዓል ነው፣ እንደ ቤተሰብ ቤተሰቦቼ የሚደሰቱበት፣ እኔ የምደሰትበት፣ ዓለም የሚደሰትበት፣ ነገ ደግሞ በዩኔስኮ የሚመዘገብ ነው፣ ሁላችን የምንጠቀምበት ነው፣ ገጽታችን በዓለም የሚያስተዋውቅልን ነው በሚለው እሳቤ ነው። በዚህ መልኩ ነው። እንደገና ደግሞ ይሄ የሆነ አካል የሚቆረቆርበት፣ ተቆርቋሪ ሆኖ የሚቀርብበት፣ የሆነ አካል ደግሞ የማይመለከተው አድርገው የሚያስቡ አካላት ካሉ በጣም እየተሳሳቱ ነው። ከእንደዚህ አይነት ከተሳሳተ አስተሳሰብ ደግሞ ህብረተሰቡን እንትን ማድረግ አለብን የሚል መልእክት ማስተላለፍ እፈልጋለሁ። እኔም አመሰግናለሁ።